ሰው ከሀገሩ ከወጣ በኋላ በጣም ችግር ላይ ሊወድቅ ይችላል። በማያውቀው ሀገር፣ በማይችለው ቋንቋ፣ ባህሉ ምንም በማይችለው ሀገር ላይ የሚቸገር መስሎ ነው የሚታየኝ።
ከዚህ ቦታ ለቀህ ሌላ ቦታ ስትሄድ አዲስ ሰው ነው የምታገኘው፣ የምታውቀውን ሰው አታገኝም። በአሁን ሰዓት ደግሞ ወቅቱ ደግሞ አያስተማምንም። ዱርዬ ነው፣ ሌባ ነው ትባላለህ። ማንም ሊያምንህ አይችልም። በራብ ትጎዳለህ።
ከሀገር ስትወጣ የሚያጋጥምህን ነገሮች አታውቃቸውም። ብዙ ወገኖቻችን መንገድ ላይ እየቀሩ ነው።
ውሃ ማጣት አለ፣ ምግብ ማጣት አለ እና የተለያየ በሽታ ትጋለጣለህ። ለተለያየ በሽታ በጣም ትልቅ ጉዳት አለው።
ህይወት እስከ ማለፍ ድረስ መስዋዕት የሚከፍሉ አሉ።
ወደ ውጭ ሌላ የመናፈቅ በሽታ አለብን። እዚህ ያለውን ከማመን ይልቅ ከሰው ሀገር ሰርቶ ደክሞ ያመጣውን በማየት ነው ብዙ ጊዜ እኛ ችግር ያለብን እንጂ እዚህ ሰርተን የምናገኘው ነገር ብዙ አንረካም። አንዳንዶቻችን ያ ነው እንድንሰደድ የሚያደርገን።
ያልፍልናም ብሎ ስለሚያስቡ ነው ወደ ውጭ ሀገር። አንድ ሰው ሄዶ ተለውጦ ሲመጣ እነሱም እንደዛው ስለሚያስቡ እንደዛ እያሉ ነው እየሄዱ እየተጎዱም እያገኙ የሚመጡት።
ተስፋ ከመቁረጥ ሊሆን ይችላል፣ በግጭት ሊሆን ይችላል።
የሚሰደደው አንድ ሰው ልጅ እንዲያልፍለት ነው ወይ ደግሞ ቤተሰቡን ለመርዳት ነው።
ለውጥ ለማምጣት በራሱ ላይ ወይ ለቤተሰቡ ወይ ለራሱ ለውጥ ለማምጣት ነው ብዬ የማስበው።
በፍጹም ብሞትም በሀገሬ፣ ቢቸግረኝም ቢደላኝም በሀገሬ ነው መስርቼ አገኛለሁ፣ ሰው እሆናለሁ ብዬ ማስበው በሀገሬ ነው።
ዛምቢያ እስር ቤት ታስረን ነበረ። ከባድ እስር ቤት ነው ዛምቢያ ማለት እና ከባድ ነው። ወደ ደቡብ አፍሪካ ነበረ ሙከራዬ።
ለምናልባት እንግዲህ እግዚአብሔር መቼም ቸር ነው፣ ነገሮች ተሳክተውልኝ እንደ ኮንሰርት ወይም ደግሞ እንደ ጉብኝት ነገር እንጂ ለማስበው።
አይ አላስብም። ማለት ብዙ ነገር ስለምሰማ ምናምን መንገድ ላይ ሄደው ቀሩ ምናምን የሚባል ነገር ስለምሰማ።